ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ እጅግ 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 በጣም መራር ሐዘን፣ እጅግ በጣም የሚያሳዝን ዜና ሰምተናል ማለት ነው። እግዚአብሔር አምላክ እንግዲህ ነፍሱን ይማርልን። አርቲስት ወይም ደግሞ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። እጅግ በጣም ልቤ አዝኗል፣ ልቤ ተሰብሯል። በጣም የምወደው፣ የማከብረው፣ የማደንቀው ድምፃዊ ነበረ። ነፍሱን በሰላም ያሳርፍልን እግዚአብሔር አምላክ። እስኪ ስለሱ የህይወት ታሪክ አንዳንድ ነገር ልበላችሁ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ማን ነበር? ማዲንጎ የተወለደው ጎንደር አዘዞ ሲሆን ልክ በ3 ወሩ ወላጆቹ ደብረ ታቦር መግባታቸውን ተከትሎ ወደ ደብረ ታቦር ነው ያደገው። ማዲንጎ አፈወርቅ ያደገው በጦር ቤት ውስጥ ነው። እናትና አባቱ ተገኔ ወይም የኔ ጠበቃ ነበር የሚሉት። ወላጆቹን ያወጡለት ስም ተገኔ ነው። ማዲንጎ የሚለው ስም ያገኘው ወታደር ቤት ውስጥ እየሰራ እያለ ነው። ከዛ በኋላ መጠሪያው ሆኖ ቀጥሏል። በልጅነቱ የሙዚቃ ፍቅር ያደረገበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በሰባተኛ ክፍለ ጦር ካምፕ ውስጥ በ603ኛው ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ በመግባት ዘፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩ ሙዚቃን ከተጫወተ በኋላ አድናቆት በማግኘቱ ተቀባይነትን አግኝቷል። በዛውም ሊቀጥል ችሏል። ማዲንጎ ከጦሩ ከወጣ በኋላ በ1982 ዓመተ ምህረት አካባቢው ገና በ12 ዓመቱ በባህር ዳር የሙዚቃ ስራዎቹ በማቅረብ አንድም ድምፃዊ በመሆን ህልሙ መስመር ያሳዘበት፣ በሌላ በኩል ገቢ በማግኘት ራሱን ቤተሰቦችን ማገዝ የቻለበት ሁኔታ መፍጠር ችሏል። ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክለቦች የተለያዩ አንጋፋ ድምፃውያን ስራዎችን ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላ የአልበም ስራዎች ለአድናቂዎቹ አቅርቧል። ማዲንጎ በስራዎቹ የሚያውቁት ወዳጆቹ ዜማ በመያዝ ችሎታ፣ ሙዚቃን አሳምሮ በመጫወት የአድናቂዎቹ ቀልብ በመሳብ የተሳካ በማህበራዊ ህይወቱ ተግባቢ፣ ቅንና ተጫዋች እንደሆነ ይመሰክሩለታል። እንግዲህ ከትንሹ ከብዙ በጥቂቱ የማዲንጎ የህይወት ታሪክ በትንሹ ይሄንን ይመስላል ማለት ነው። እጅግ በጣም አዝኛለሁ። ብዙ ሰዎችም ሀዘናቸውን እየገለጹ ይገኛሉ። ዶክተር አብይ እንዲሁም ደግሞ ቴዎድሮስ ካሳሁን ቴዲ አፍሮ ለሱ የሀዘን መግለጫ አንዳንድ ጽሁፎችን ይዘው ወጥተዋል፣ ወይም ደግሞ የነፍስ ማር እንትን ጽፈዋል ጽሁፋቸውን። ከነዛ ውስጥ ቴዲ አፍሮ ያቀረበውን ወይ ደግሞ ያዘነውን የጻፈውን ጽሁፍ አቀርብላችኋለሁ። በዝነኛው ተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈት ህይወት የተሰማኝ ጥልቅ ሀዘን ስገልጽ እጅግ በተሰበረ ልብ ነው። አርቲስት ማዲንጎ አፈወርቅ በተለይም ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከሚጠቀሱት ባለ እጹብ ስጦታ ባለቤት ነበር። ለሙያውም በነበረው ፍቅርና ትጋት በህይወት ከነበረበት ወቅት ካስተማራቸውና እውቅናቸውን ተወዳጅነት ካተረፈባቸው አልበሞች በተጨማሪ በተለያየ እውቀት በግልና በጋራ በተጫወታቸው ነጠላ ዜማዎች እንዲሁም ሀገራዊ ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አስፈሯል። በነበረም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቀና፣ ትክክለኛ፣ እውነተኛ ስሜቱን በግልጽና በቀጥታ የሚናገር ሰው ነው። ሰው አክባሪ፣ ወደ ተወዳጅ የሙያ ወንድማችን ነበር። በዛሬው ዕለት በተሰማው ድንገተኛ ህልፈት ህይወቱን በተፈጠረው ሀዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ አጋሮቹ፣ ለመላው አድናቂዎቹ መጽናናቱን እንዲሰጣችሁ እመኛለሁ። ነፍሱን በአጸደ ገነት እንዲያኖርልኝ ከልብ እመኛለሁ ብሏል አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ። በመቀጠልም ዶክተር አብይ እንዲህ ሲል ለማዲንጎ ሀዘኑን ገልጿል። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበርትቷል። ነፍሱ በሰላም ትረፍ ሲል ሀዘኑን ገልጿል። አሜን። ነፍስ ይማርልን።
አሟሟቱም አንዳንድ መረጃዎች እየወጡ ይገኛሉ። ከነዛ ውስጥ እንግዲህ ጠዋት መኪና እየነዳ ወደ ክሊኒክ የሄደው ሰው ሞተ ይላል። ማዲንጎ አፈወርቅ ትላንትና ምሽት ከክለብ ስራ ላይ ነበር። ዛሬ ጠዋትም ወደ አንድ ክሊኒክ እየሄደ መኪናውን እየነዳ ነው። ክሊኒኩ ውስጥ ከገባ በኋላ ግን እስትንፋሱ መቆሙ በኦክስጅን ጭምር ለማትረፍ ተሞክሮ አልተሳካም። አሁን አስከሬኑን ይዘን ወደ ምኒልክ ሆስፒታል እየሄድን ነው። ለምርመራ ሆስፒታል ወደ ምኒልክ ሆስፒታል አስከሬኑ ተሸኝቷል ማለት ነው። እንግዲህ በድንገት እንዳረፈ ነው እየተነገረ የሚገኘው። ከቅርብ ወዳጆቹ ወይ ደግሞ ጓደኞቹ ጋር ትናንትና አብረው እንደነበሩ ዛሬ ወደ ሆስፒታል እንደሄደና መኪናውን እየነዳ መኪናውን እንደምታዩት እንደቆመች ናት። እስካሁን በፖሊስ እየተጠበቀ ነው። አስከሬኑም እንግዲህ ወደ ምኒልክ ሆስፒታል ለምርመራ ሄዷል ማለት ነው። በድጋሚ በድጋሚ ነፍስ ይማርልን። እኔ ከልቤ በቃ በጣም ልቤ በጣም እየመታ ነው፣ እጄ በጣም እየተንቀጠቀጠ ነው ዜናው ከሰማው በኋላ ማለት ነው። እና ካስታውሱ እንደሆነ እንደዚህ ድምፃዊ ታምራት ደስታም መኪናውን እየነዳ ሄዶ ትንሽ አመመኝ በማለት ነው እና ሆስፒታል እንደገባ ወዲያውኑ ህይወቱ እንዳለፈ የሰማ ነው። በዛ እጅግ እጅግ በጣም ልባችን ተሰብሮ እኔ በጣም አዝኜ ነበር። ትናንትና የሆነ ያህል ነው የሚሰማኝና የታምራት አሟሟትም እጅግ በጣም ልብ ሰባሪ ነበረ እና የማዲንጎም አሟሟት እንግዲህ በተመሳሳይ ሁኔታ መኪናውን እየነዳ ሄዶ በኋላ ላይ በኦክስጅን ሁላ መተንፈስ ሁላ እንዳልቻለ ነው እየተነገረ የሚገኘው ማለት ነው። እጅግ በጣም ልቤ ተሰብሯል። በጣም አዝኛለሁ። ነፍስ ይማርልን፣ ነፍሱ በሰላም ትረፍ። እግዚአብሔር አምላክ እንግዲህ ለሁላችንም አሟሟታችን ያሳምርልን። ያው የቀን ጉዳይ እንጂ ሁላችንም ሟቾች ነን፣ እንሞታለን። የተጻፈልን ቀን ማንም ሰው አያልፍም። እግዚአብሔር የጻፈልን ቀን አለ። እስከዛች ቀናችን ነው መኖር የምንችለው። ያችን ቀን ማለፍ አንችልም። እና ግን ያው እንደዚህ በድንገት ሲሆን ግን ደግሞ በጣም ያሳዝናል። መታመሙንም አልሰማንም። ከኔ ጀምሮ ብዙ ልጆችም ያው አልሰማንም እያላችሁ ነበረ ማለት ነው። ወደ ሌላ እጅግ በጣም አሳዛኝ ዜና ሳልፍላችሁ screen ላይ የምታዩት አንድ ህፃን ልጅ ከህንድ ሀገር ነው። ፊደል ተሳስታል ብሎ ተማሪው የገደለው መምህር ይላል። የህንድ ፖሊስ social የሚለውን ቃል ፊደል በትክክል አልጻፍክም በሚል ታዳጊውን ተማሪ በመደብደብ ገድሎታል የተባለው መምህር በቁጥጥር ስር የማዋል ጥረት እያደረገ መሆኑን ገልጿል። የ15 ዓመቱ ታዳጊ ኪሌ ዶሄሪ በዚህ ወር በመጀመሪያ ፈተና ላይ social የሚለውን ቃል ሲጽፍ ፊደላትን በመሳሳቱ ራሱን ስቶ እስኪወድቅ ድረስ በአስተማሪው ድብደባ እንደተፈጸመበት የሟች አባት ለፖሊስ ተናግረዋል። ታዳጊው መምህሩን በደረሰበት ድብደባ በሰሜናዊ ኡታር ፕራዴሽን ግዛት በሚገኘው ሆስፒታል በሕክምና ላይ እያለ ሕይወቱ ማለፉን ተዘግቧል። ይህንን ተከትሎ ተከሳሹ በአካባቢው መሰወሩን ፖሊስ ገልጿል ሲል ኤኤፍፒ ዘግቧል። የህንድ ፖሊስ እንደገለጸው ተጠርጣሪው ከአካባቢው ቢሰወርም በቅርቡ በቁጥጥር ስር እንደሚያቀርበው ገልጿል። ክስተቱ በሀገሪቱ ተቃውሞ ብሎም ሁከትና ብጥብጥ ማስነሳቱን ተቃውሞ ወጥቷል። ሁሉም ሰው ማለት ነው። እጅግ በጣም ያሳዝናል። አንዳንድ የምንሰማውም የምናየውም ነገር ከአቅም በላይ ይሆናልና እንግዲህ አንድ social የምትለዋን ቃል እንትን spelling ተሳስታል ወይም ደግሞ ፊደል ተሳስታል ተብሎ በደበደበው ነው እንግዲህ ህይወቱ ሊያልፍ የቻለው ህፃኑ ማለት ነው። በጣም ያሳዝናል። ገና ገና ጩጬ ነው። ገና ትንሽዬ ልጅ ነው። ውይ እኔ ግን በጣም አንዳንዴ ዝም ብዬ በምሰማቸው ነገሮች ልቤ በጣም ውስጤ በጣም ይረበሻል እና ደህና አይደለውኝም። ዓለም ላይ የምንሰማው ነገር ያው ሰው ነው። ምን አገባሽ ልትሉኝ ትችላላችሁ፣ የሌላ ዓለም ሰው ስለሆነ ወይም ሌላ ሀገር ስለሚኖር ማለት ነው። ግን አንዳንዴ ምን አለ መሰላችሁ ሰው ስትሆኑ ማንም ሰው ከየትም ይሁን ከየትም ማንም ይሁን ምንም ብቻ ሰው መሆኑ ብቻ እኔ ልቤን በጣም ይሰማኛል እና በጣም ነው ያዘንኩትኝ። እንግዲህ እግዚአብሔር አምላክ ደግሞ ነፍስ ይማር ነው፣ ሌላ ምን ይባላል? የእውነት አንዳንዴ ዛሬ በጣም ጥሩ ትክክል አይደለውኝም። ማዲንጎ በማረፉም እጅግ በጣም ተሰምቶኛል። በጣም